ሰላም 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 ሰላም፣ እንዴት ናችሁ? ዛሬ ከባድ እንግዳ አለኝ። ከባድ እንግዳ ልጅ ነው።
ልጅ ሚካኤል, tell him what's going on.
ልጅ ማይክ አይደለም፣ ልጅ ቢኒም አይደለም። ግን እነዚህ ልጅ ብሎ ራሳቸውን የሚጠሩት ልጆች ሲያረጁ፣ እድሜ ይስጣቸውና እንደዚህ ሲያረጁ ያኔ በልጅነታቸው ነው የሚቀጥሉት? ልጅ እያልን ነው የምንጠራቸው ወይስ ወደ አባባ ይቀየራሉ? ይህን ጥያቄ ልጅ ቢኒ ብትመልስልኝ ደስ ይለኛል። ልጅ ማይክን ብትመልስልኝ ሙዴ ነው። ለማንኛውም ከባድ እንግዳ አለኝ ብያቸዋለሁ አይደለ? ከባዱ እንግዳዬ ለዘመናት ልጅ ነበር። አሁን ግን ከልጅነት ወጥቶ ስሙን አስቀይሯል። ከባዱ እንግዳዬ ራስን በአዲሱ ስም አስተዋውቅልኝ።
በረ ኢልማ ነው ስሜ።
በረ ኢልማ ልጅ ያሬድ ከለውጡ ጋር የለወጠው አዲሱ ስሙ ነው። በረ ኢልማ ልጅ ያሬድ። እንዴ፣ በረ ኢልማ ማለት ግን በኦሮምኛ ልጅ ያሬድ ማለት ነው እንዴ? ኦሮምኛ የምታውቁ ይሄ ነገር ብትመልሱልኝ ደስ ይለኛል። በረ ኢልማ በኦኤምኤን ቀርቦ የሰጠው ቃለ መጠይቅ አስገርሞኛል፣ አስደንግጦኛል፣ አሳዝኖኛል። ወደ interview ከመሄዳችን በፊት በረ ኢልማ አለባበስሽ ምችት ብሎኛል። ልክ አንቺ ኦሮሞማ እንደተመቸሽ።
ኦሮሙማ ተመችቶኛል።
ልጁ ይቅርታ በሩ በሰጠው interview ኢትዮጵያን ያንኳስሳል፣ ኦሮሞን ያሞግሳል። ኦሮሞን በማሞገስ ጎበዝ በርታ፣ ላጨብጭብልህ እንዴ? ያው ይጨብጨብልህ። ግን የተቀረውን ኢትዮጵያዊ ለማንኳሰስ የሄድክበት መንገድ አልተመቸኝም። ቅያሪ ቲቪ ስለሌለኝ ነው እንጂ እኔም እንደ ተስፍሽ ያንተን interview ካየሁ በኋላ ቲቪዬን ብሰባበረው ደስ ይለኝ ነበር።
ፖሊስ ፖሊስ!
ልጅ ያሬድን እንደሰማሁት ኢትዮጵያዊነት የደበረው በደረሰበት በደል ምክንያት ነው። በደሉን ያደረሱበት በዋነኛነት ደግሞ
እና ብዙ የኢትዮጵያ ሚዲያ አልተመቸኝም።
በይበልጥ በይበልጥ ደግሞ
አካባቢ ጥበቃ ሚኒስቴር ውስጥ ያለ ሰው
እነዚህ ናቸው። የአካባቢ ጥበቃ ሚኒስቴሩ ሰውዬ ልጅ ያሬድን በጣም ከማማረሩ የተነሳ ልጅ ያሬድ ሰውየውን የገለጸበት መንገድ በጣም ነው የሚያስቀው። ስሙትማ።
እንስሳ የሚበልጠው ሰው አለ። ይህን ደግሞ አስተሳሰቡን እጽዋቱን የሚበልጠው ሰውዬ ነው የምነግርህ።
አገላለጽሽ ተመችቶኛል፣ አስቆኛል። እና ግን በዚህና በእነዚህ ምክንያቶች የተነሳ ኢትዮጵያ ደበረችው። ደበረችውና ተሰደደ። ወደ አሜሪካ እንዳይመስላችሁ፣ ወደ አረብ ሀገርም አይደለም፣ ወደ ሳውዝ አፍሪካም አይደለም፣ ወደ ሌላ ዓለማቶችም አይደለም። የተሰደደው ከልጅ ያሬድ ወደ በረ ኢልማ፣ ከኢትዮጵያ ወደ ኦሮሚያ። አይ በረ ኢልማ።
ኢትዮጵያ ከደበረው ሰው ስደት ነው የሚሄደው። እኔ ስደት አልሄድም። ኦሮሚያ ላይ ሰርቼ ለኢትዮጵያ ማሳየት እፈልጋለሁ ብዙ ነገር።
በረ ኢልማ እዚች ጋር ግራ ጋብተኛል። ለኦሮሚያ ሰርቼ ለኢትዮጵያ አሳያለሁ ማለት ምንም ትርጉም አይሰጥም። ለኦሮሚያ ሰራ ማለት ለኢትዮጵያ ሰራ ማለት ነው። ኦሮሚያ በአሁኑ ሰዓት የኢትዮጵያ አንዱ አካል ነች አይደል? ያንተን አባባል በሌላ መንገድ ስገልጸው አንድ ጾመኛ ሰውዬ ጥብስ እየበላ አንተ ለምን ጥብስ ትበላለህ ሲባል አይ መረቅ መረቁን ነው ስጋውን አልበላም እንደማለት ነው። ከአንዳንድ ሰው ግን እንስሳ ይሻላል አይደል?
እንስሳት በጣም በጣም ይሻላል። ከእንስሳ ጋር እውላለሁ። እንስሳ የሚበልጠው ሰው አለ።
ሌላ የገረመኝ ሌላ ደግሞ ምን አለ መሰላችሁ?
እኔ አሁን ለኢትዮጵያ የደከምኩትን ልፋት ብናገር ይደክመኛል።
እኔ ነፍሶቼ ለሀገሬ ለፍቻለሁ ደክሜያለሁ ብሎ የሚለፈልፍ ሰው አይመቸኝም፣ አይመቸኝም። ለፍቷል ብሎ ህዝብ ሲሸልምና ሲያወራልኝ ነው ደስ የሚለው። በእርግጥ ይህ ልጅ ለፍቷል ለፍቷል፣ በቀልዶቹ ህዝብ አዝናንቷል። ግን እየተከፈለህ ነው። ስዕል ስላል መንገድ አዝታል፣ እሱም እየተከፈለ ነው። የኢትዮጵያና ኢትዮጵያ የሆኑ ጦጣዎችን፣ እባቦችን፣ አዞዎችንና ጉንዳኖችን አጫውታል። እሱ ስለሚመች ነው፣ mood ስለሆነ ነው። ልክ እኔ ዩቲዩብ ላይ መስራት ሙዴ እንደሆነ አንተ ብቻ ሳትሆን ማንም ይሁን ማ ታዋቂውን ታናቂ አያገባኝም። ለኢትዮጵያ ለፋው ወይም ለኢትዮጵያ ደከምኩ ስትል እንዳልሰማ እንዳልሰማ። አንተ ለፋውና ደከምኩ ከምትልበት በላይ ለአገራቸው ህይወትን የሰጡ ብዙ አሉ። ከህይወት በላይ ምን ይሰጣል? ምንም። በዚህ አጋጣሚ በሬልማ አንድ ሰው ላስተዋውቅ። ሰው ሰው ነው ያልኩ፣ ሰው ጦጣ አላልኩም። ሰው ማለት ሰው የጠፋ ቀን ሰው ሆኖ የሚገኝ ነው አይደለ? እኚህን ሰው አያቸው፣ እያቸው፣ በደንብ እያቸው፣ አንተ ያቸው አቡነ ጴጥሮስ ይባላሉ። ታሪካቸውን እንዲህ ነው እንዲህ ነው እንዲህ ነው እያልኩ ከጦጣዎች ጋር የምታሳልፈውን ጊዜ አላባክንብህም። የሃይማኖት አባት ብቻ እንዳይመስሉ ጀግና ሰው ናቸው። ኢትዮጵያ ውስጥ እንደሳቸው አይነት ጀግና ተፈጥሮ የሚያውቅ አይመስለኝም። ያው ታሪካቸውን አልነግርም ብያለሁ። ከቻልሽ ከጦጣዎች ጋር የምታሳልፈውን ትንሿን ጊዜ ወስደህ ስለሳቸው አንብብ ወይም ጠይቅ። ለኢትዮጵያ ብለው እንዴት እንደሞቱ እስኪሞቱ ድረስ ለኢትዮጵያ ለፍቼ ደክሜ ምናምን ነገር አላሉ። የሰሩትን ሰርተው ሞቱ። ደግሞ ኦሮሞ ናቸው።
ኦሮሞ ነው ለኢትዮጵያዊነት ሞቱ። አባቴ አንቺ ምን ነበር ያልሽው? እስኪ ድገሚ።
ለኢትዮጵያ የደከምኩትን ልፋት ብናገር ይደክመኛል።
ሕፃን።
ኦሮሚያ ባህል ማዕከል ላስመርቅ ነው ከዝንጀሮ ጋር የሰራሁትን ፊልም በጥቁር ተሰርቶ አይታወቅም በአፍሪካ ውስጥ።
ከእንስሳ ጋር የተሰራ የመጀመሪያው ፊልም በአፍሪካ ያውም በኦሮሚያ በበረ ኢልማ ተሰራ። በጣም ደስ ይላል። ጎበዝ ነህ። እንደ አርቲስት እኮ አደንቃለሁ። የምሬ ነው የምነግርህ። ችግሩ ግን ያሬዶ ችግሩ
እንደ ኢትዮጵያም ከእንስሳ ጋር አልተሰራም። እንደ ኦሮሚያ ከእንስሳ ጋር ፊልም ሰርተናል።
ይሄ ነው ችግሩ። ለምን በራስ ሰዓት ሌላውን ኢትዮጵያ እንደምታገለው አይገባኝም። እኔ ኦሮሞ ብሆንም ባልሆንም ልጅ ያሬድ ለመጀመሪያ ጊዜ ከእንስሳ ጋር በአፍሪካ ፊልም ሰራ ሲባል ማየት እፈልጋለሁ። የግድ የአባገዳ ልጅ መሆን አይጠበቅብኝም። እንደ አንድ art እንደሚወድ ሰው ስራህን ግን መጥቼ አይልሃለሁ አይልሃለሁ። ይመችሽ አቦ።
ኦሮሙማ ተመችቶኛል።
ምችት ይበልሽ ያሬዶ ማለቴ በረዶ። እኔም ይመቸኛል። የምሬ ነው። የኦሮሞ ህዝብ በጣም ይመቸኛል። የምር ግን የምላችሁ የኦሮሞ ህዝብ ለኢትዮጵያ ከአማራም፣ ከትግሬም፣ ከቤኒሻንጉልም፣ ከአፋሩም፣ ከጉራጌም ከሁሉም ዘር እኩል ወይ ደግሞ የበለጠ ውለታ ውሏል። አቡነ ጴጥሮስ፣ አበበ ቢቂላ፣ አብዲሳ አጋ፣ ደራርቱ ቱሉ፣ ጥላሁን ገሰሰ ቁጥራቸው እኮ አንጨርሳቸውም። የዋሉት ውለታ በጣም ብዙ ነው። አንተም የእነሱ መንገድ ብትከተል አሪፍ ነው። ለማንኛውም ቀጥል በረ ኢልማ።
ራሴን ነው ይዤ የመጣሁት፣ የራሴን ነገር ነው ይዤ አሁን ደግሞ አድጓል ብቃቴ ጭራሽ ከበፊት በላይ።
እነማን ነበሩ?
ልጅ ያሬድ ወይም በረ ኢልማ፣ አንተ ለኢትዮጵያ ኮሜዲ አዲስ style ይዘህ የመጣ ነበር። የሚቀር ነገር የለም። ችግሩ ግን ያ የቀልድ style ከአንድ ቀን ወይም ከ2 ቀን በኋላ አያስኬድም፣ ይሰለቻል። ለዛ ነው ቶሎ የተሰለችው። ትዝ ካለ ይህን ነገር ቁጭ ብለን ስናወራ ነግሬ ነበረ። ለማንኛውም የምትመቸኝ ደግሞ እዛው ለራስህ እዛው ምላሽ ትሰጣለህ።
እና አንተ ራሱ መሳቅ ስትችል ነው ማሳቅ የምችለው።
ልክ ብላል። አንተ ስትዝናና ነው ሰውን የምታዝናናው። መቼም አንተ አኩርፈህ ሰውን አታስቅም። አንተም ከሁለት ከሶስት ቀልዶች በኋላ ሰዎች አልስቅም ሲሉ የኢትዮጵያን ሕዝብ አኮረፍከው። መቼም እርግጠኛ ነኝ ይህም ብዙ ሰዎች ብለውሃል። ቀልድ ጠፍቶብህ ሳይሆን ያሬዶ ግልጹ ልንገርሽ፣ ያራዳ ልጅ፣ ኢትዮጵያ ውስጥ ብዙ አርቲስቶችን አርቲስት የምንላቸው ነው አንድ ሁለት ድራማ ላይ ስላየናቸው እንጂ እነዛ ሰዎች አርቲስት አይደሉም። አርቲስት መስሎን ነው አርቲስት የምንላቸው፣ ግን አይደሉም፣ አትሌት ናቸው። አንቺ ግን እንደነሱ አይደለሽም። ምርጥ ፈጠራ ያለ ከጥቂት እውነተኛ አርቲስቶች መሀል አንዱ ነህ። ብቃትሽን አደንቃለሁ። የ art ሰው ነሽ፣ ግን ኮሜዲ አይደለሽም። እኛ ኢትዮጵያኖች ብዙ ኮሜዲ ስለሌለን ሁለት ቀልድ ያሳቀንን ሁሉ ኮሜዲ ስለምንል ነው እንጂ ኮሜዲ የምሬ ነው የምልህ አልተፈጠርክበትም። አንተ ግን ያሬዶ የኮሜዲ ብቃቴ ጭራሽ ከበፊቱ አድጓል ብለህናል። የኮሜዲ ብቃት ማደጉና አለማደጉን ኮሜዲ ነህ ወይስ አይደለም የሚለውንም አብረን እናረጋግጥ አይሻልም? እች እንግዲህ ልጅ ያሬድ የቀለዳት ቀልድ ነች። እንደ በረ ኢልማ፣ እንደ ልጅ ያሬድ ሰው እንደ በረ ኢልማ የቀለደው ቀልድ ብቃቱ አድጎ ማለት ነው። እስኪ እዩዋት።
ባለፈው ለታ
ባለፈው ለታ
የሆነ ጊዜ ቁጭ ብለን ምናምን ከልጆች ጋራ ሰፈር ላይ ቀርጸን ጨርሰን ከዝንጀሮ ጋር የሆነ አብረውን የነበሩት እንግዶች ነበሩና ኦሮምኛ አያውቁም ነበረ።
ከዝንጀሮ
ከዛ እኛ አብረውን የነበሩት ልጆችም ሁሉም ገጠር ላይ ስለነበሩ ሁሉም ፈርሶ ፈርሶ አለ፣ ጠላ አለ። ከዛ ፈርሶ ፈርሶ ሲሉ ከዛ እንዴ አንዷ ግራ ገባትና ያሬድ ፈርሶ ምንድን ነው አለች። ሳይፈርስ በፊት አልኳት።
ሰውየውም አልሳቀም እንደምታዩት አያስቅም። ሲጀመር አያስቅም። የምሬ ነው አያስቅም።
ፈርሶ ነው።
ፈርሶ ተንዶ ፈርሶ ማለት ነው።
ፈርሶ።
እና ፈርሶ ምንድን ነው ስትለኝ ሳይፈርስ በፊት አልኳት።
ሰውየውም አልሳቀም እንደምታዩት ማለት ነው። ይሄ አይነት የቀልድ style ነበር ድሮ ጀምሮ ሲያራምድ የነበረው። የምሬ ነው። አብረን ቁጭ ብለን ነገር ነበር። እንዲህ አይነት style ቀየር ነበር። አንድ ቀን ተገናኝተን ማለት ነው። ይመችሽ ያሬዶ፣ ኮሜዲ አይደለሽም። እንዲህ አይነት የቀልድ style ከድሮ ጀምሮ ይዞ የመጣው ነው። አሁን ወደ ኦሮሙማም ወደ ኦሮምኛ ቀልዶችን ስቀየር በኦሮምኛ ቀልዶች ስትሰራ ይህን style ዝም ብለህ ከቀጠልክበት አይሳካልም። ለማንኛውም ለኦሮሞ ሕዝብ የምታስተላልፈው መልእክት ካለ?
ይመቻችሁ፣ ወዳችኋለሁ የኦሮሞ ልጆች። Ijoollee Abbaa Gadaa isin jaalladha።
ለቀሪው የኢትዮጵያ ሕዝብ ይህን መልእክት ብታስተላልፈው ሙዴ ነበረ። ባታረጊም ግን አልቀየምሽም። ቁስል ይገባኛል። ለዛ ነው ጫን ብዬ የማልናገር። ብዙ ሰው art ሟርት ሆኖበታል። ከላይ ስልጣን ላይ ወይም power ያላቸው ሰዎች ሴቶችን በዳቦ ወንዶችን በጉቦ ነው እድል የሚሰጡት እንጂ እንዳንተ አይነት ችሎታ ያላቸው ሰዎች ኢትዮጵያ ውስጥ ብዙም ተፈላጊ አይደሉም። ቢሆንም ግን በዚህ ምክንያት ኢትዮጵያን አትጥላ። ጥላሁን ገሰሰ ኢትዮጵያ የጠላሽ ይጠላ ብለዋል። ይኸውልህ ኢትዮጵያን የጠላ መጨረሻው አያምርም። የምሬ ነው የምነግርህ። ለማንኛውም ያሬዶ በዚህ መንገድ ባትመጪ ደስ ይለኝ ነበር። ህዝብ አልሰማም ስላልሽ ትሰማኛለህ ብዬ ሳይሆን ዝም ብዬ ነው ቪዲዮ የሰራው። በቃ ዝም ብዬ። ፊልምሽን ግን በጉጉት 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 ነው የምጠብቅልሽ። እናንተም ከቻላችሁ ያሬዶ የሚያወጣውን አዲሱ ፊልም እዩለት። ብዙ ቁስል ስላለው ነው የዘባረቀው። ከዚህ በፊት ነግሮኛል። ግን ማሰብ የነበረበት ኢትዮጵያ ውስጥ ያልቆሰለ ማን አለ? ማን አለ? ቴሌ አቁስሎታል የኢትዮጵያን ሕዝብ፣ መብራት አቁስሎታል። የመጡት መንግስቶች በየተራ አቁስሎታል። ቢሆንም ግን ኢትዮጵያን አንጠላም። ኢትዮጵያ ተከብራ ተንቀባራ ለዘላለም ትኑር። አሜን በሉ እናንተ። እንዴ ኢትዮጵያ ተከብራ ተንቀባራ። እናንተ ጥበብ ጠራችሁ መሰለኝ። በሉ ነፍሶች ምችት ድልት ይበላችሁ። ከነገ ጀምሮ ደግሞ አዲስ ፕሮግራም እንጀምራለን። ዘውትር ማክሰኞ የሚተላለፍ ምን መሰላችሁ? በቤታችሁ ወይ በመንገድ ላይ በማንኛውም በህይወታችሁ ላይ ያጋጥማችሁ አስቂኝ ሊሆን ይችላል፣ አሳዛኝ ወይም አስተማሪ ሊሆን ይችላል። ማንኛውም ነገር ለእኔ ትልኩልኛላችሁ። በዋትሳፕ ሊሆን ይችላል ወይ በሜሴንጀር። ያኛውን ቅመም ቀምሜ ጨው ጨምሬ ዜና ሰራበታለሁ። ሹክሹክታ በሉት በቃ። ዜናዎችን የእናንተ ማለት ብዙ እንትኖች ብዙ ሚዲያዎች ታዋቂ ሰዎች ላይ ወይ attention የተሰጣቸው ነገር ላይ ነው ዜና የሚሰሩት። እኛ ደግሞ በእናንተ ተሰርቶ የማያውቅ ነገር በቤታችሁ ያለውን ነገር እንደ ዜና እንሰራዋለን። ይመቻችሁ። ምችት ደለት ይበላችሁ። ነገ በሌላ ቪዲዮ በተመሳሳይ ሰዓት እንገናኝ። ቻው። ቆይ ቆይ አንዴ፣ የኢትዮጵያ አምላክ ሲባል ይሄ የማንዘር ጎመንዘር እንደሚባለው አባባል እንዳይመስላችሁ። የኢትዮጵያ አምላክ፣ የኢትዮጵያ አምላክ ዝም ብሎ እንዳይመስላችሁ። የምሬ ነው። ያያል፣ ይፈርዳል፣ ጠብ ነው የሚያደርግ ኢትዮጵያ ላይ ከመጣ። የኢትዮጵያ አምላክ፣ የኢትዮጵያ አምላክ።